ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከእናንተ ጋር አሁን ስለ ሐሰተኛ ነቢያት ነው ላወራ የመጣሁት። ስለዚህ ጥያቄ ያለባችሁን ሰዎች እስቲ ጥያቄያችሁን ልመልስ፣ ገባ ገባ በሉ። ጥያቄያችሁን ልመልስ። ብዙ ሰዎች ጥያቄ እንዳለባችሁ አለው። አንዳንድ ሰዎች ዝም በል ምናምን ትላላችሁ። እስቲ እንደው እውነትን ማውራት የምትወዱ ሰዎች ካላችሁ ገባ ገባ በሉና እንጨዋወት። ዮሲዬ እንደምን አለ ወዳጄ? ጠፍተህብኛል፣ ደግሞ በጣም ጠፍተሃል። እየገባችሁ ያላችሁ ሰዎች ሰላም ለእናንተ ይሁን። ዛሬ ዶናልድ ትራምፕ ተመርጧል። ግን እስቲ እንነጋገር። ጥያቄ ያለባቸው ብዙ ሰዎች እንዳሉ አውቃለሁ። ከእናንተ ጋር ለመነጋገር ነው የመጣሁት። መጀመሪያ ሰላምታን ከእናንተ ጋር እቀባበላለሁ። የምትገቡ ገብታችሁ ሰላም ማለት የማትፈልጉ ዝም በሉ፣ ችግር የለም። ናትዬ አይቻለሁ፣ ሰላም አላልከኝም። ሰላም በለኝ ከፈለክ። አንዳንድ ሰዎች ገብተው ሰላምታ ስሰጥ ሰላም አይሉም እና አላዛር congratulation አልከኝ። ለምን? እኔ ዶናልድ ትራምፕ እንዲመረጥ የምፈልግ አይነት ሰው አይደለሁኝም። እንደው የሆነ ሰዓት ላይ፣ አዎ፣ ሚስቴ ሻሎም አለችኝ። ሻሎም ማማዬ። የሆነ ሰዓት ላይ በጣም የሆነ ዝም ብሎ የሚያሳስባችሁ አይነት ነገር አለ አይደለም? በጣም ዝም ብዬ አሳስቦኝ ነበረ እና ሳስብ ዶናልድ ትራምፕ እንደሚመረጥ አሰብኩኝ። በዛ ሰዓት ዶናልድ ትራምፕ እንደሚመረጥ ያሰብኩበት ሰዓት ዶናልድ ትራምፕ ይመረጣል ብሎ የሚያስብ ሰው እንደ እብድ የሚታይበት ሰዓት ነው። እውነት ነው ዮስዬ፣ እግዚአብሔር ብቻ ነው leadership ን የሚሰጠው። ሰላም ሰላም አየዋችሁ። እንግዲህ ሰላምታን የሰጣችሁን ሰዎች ሰላምታን መልሼላችኋለሁ። የእግዚአብሔር ሰላም ይብዛላችሁ። በዚህ አሁን ሰሞኑን ባለው ነገር Prophet ቲቢ ጆሹዋ፣ ትላንትና ስሙን ያልጠቀስኩት ስላላየሁት ነው። ቪዲዮውን እኔ ያላየሁም፣ ሰው አለ ሲባል ነው የሰማሁት እና Prophet ጆሹዋ፣ ሄኒዬ እወድሃለሁ። ሄኒዬ አልዘጋውም፣ እያየኸኝ ከሆነ ምናልባት live ነኝ ግን okay ደውልልሃለሁኝ እያየኸኝ ከሆነ ሄኒዬ ወዳጄ ተባረክልኝ። የእግዚአብሔር ሰው Prophet ሄኖክ እወድሃለሁ። Okay ልመለስ። ቲቢ ጆሹዋ አሉና ነገሩኝ ለእኔ፣ የሚቀጥለው ፕሬዝዳንት ሴት ነው የምትሆነው ብሎ ተናግሯል አሉኝና እኔ ቲቢ ጆሹዋን ተገልግዬበት አላቅም፣ ግን ያው እንደ እግዚአብሔር ሰውነቱ ተቀብዬዋለሁ። እና አሁን ደግሞ ትራምፕ ተመረጠ። ምናልባት የሚቀጥለው ምርጫ መሆን አለበት ወይ ትራምፕን ሴት እናድርገው ይሆን እንዴ? ምን እንደሆነ አልገባኝም። እና ትናንትና ባስተላለፍኩት ቪዲዮ ላይ ትንሽዬ ቀንጨባ አድርጌ ሐሰተኛ ነቢያቶች የሚታወቁበት ብቸኛው መታወቂያቸው የተናገሩት ነገር አለመሆኑ ነው። አሁን ይህን ነገር የማታምኑ አላችሁ። እኔ ነብይ አይደለሁኝም፣ ተራ ሰው ነኝ። በጣም ተራ፣ ከሁላችሁ የማንስ ተራ ሰው ነኝ። ነገር ግን October 14 ላይ እግዚአብሔር በልቤ ላይ ያከበደውን ነገር ሳወጣና ሳወርድ ቆይቼ "Trump will be the next president" ብዬ post አድርጌያለሁ። October 14 ላይ የሰራዊት ጌታ እግዚአብሔር ተናገረኝ አላልኩኝም። አሁን በእግዚአብሔር ስም የሚመጡ ድምጾችን መቃወም እንችላለን፣ ትክክል ያልሆኑትን። ይሄ አጉል ፍርሃት፣ በሃይማኖት ስም የተሰገሰገባችሁ አጉል ፍርሃት፣ ይሄ እውነት ነው። ጥንቆላ ድሮም እኮ በነበርንበት ሃይማኖት እኮ ጥንቆላን እንፈራ ነበር፣ ሟርትን አስማትን እንፈራ ነበር። ዛሬም ኢየሱስ ክርስቶስ በርቶልናል ብለን ካለን በኋላ ሐሰተኛ ነገርን ለመቃወም አቅም ስናጣ እውነት ኢየሱስ በርቶልናል ወይ ብዬ እጠይቃለሁ። እኔ እጠይቃለሁ። እኔ ሐሰተኛ ነገርን ለመቃወም አቅም አለኝ። ለምን ሲባል የበራልኝ እውነት ኢየሱስ ነው። እንዴ ዶናልድ ትራምፕ ተመረጠ። ሴት ነው እሱ አይደለም። ሴት ካልሆነ ሴት ትመረጣለች ብሎ ያለውን ሰውዬ እጠይቀዋለሁ። አላዛር አትረብሽ እንዳትቀሰፍ ምናምን እያልክ ነው። እኛን የሚጠብቅ አይተኛም። በእውነት እውነትን ይዛችሁ ከሆነ እየተናገራችሁ ያላችሁት ጸጥ አትሉም። መጽሐፍ ቅዱስ ሐሰተኛውን ሐሰተኛ ባልከው ጊዜ ከሐሰቱ ቢመለስ ምሕረትን ያገኛል፣ ካልተመለሰ ግን አንተ ከደሙ ይላል።
አይ እግዚአብሔር የወደደውን አደረገና ዝም እንበል። ዝም የምንለው እኮ ሰውየው ትንቢት ሲመጣለት፣ አሁን ጳውሎስ ለምሳሌ ብዙ ጊዜ ታክሲ ላይ ተጽፎ የምንመለከታት ጥቅስ አለች። የእግዚአብሔር ፈቃድ ይሁን ብለን ዝም አልን። ለምን እንደተባለ አያውቅም። ጳውሎስ የሚሄድበት መንገድ ሞት እንደነበረበት፣ ሞት እንዳለበት ሲነገረው፣ እንትን እስር አለበት፣ ትደበደባለህ፣ ትታሰራለህ ሲባል እኔ እስከ ሞት ድረስ ጌታን ላገለግለው ወስኛለሁ፣ ለምን ታስፈራሩኛላችሁ? ለምን እንደ ዞር በሉልኝ ብሎ ሲሄድ ጊዜ ከሱ ያሉት ሰዎች ምን አሉ ይላል? የእግዚአብሔር ፈቃድ ይሁን ብለን ዝም አልን አሉ። አያችሁ፣ የእግዚአብሔር ፈቃድ ይሁን ብለን ዝም አልን። ጳውሎስ ምክርን አልሰማም፣ ትንቢትን አልሰማም፣ እኔ አንተ የምትለኝ ነገር ታስታውሱ እንደሆነ ኤልያስን ኤልሳ ሲከተለው የነቢያት ልጆች መጥተው ጌታህን ሊወስደው ነው፣ እግዚአብሔር ሊወስደው ነው ብለው ሲነግሩት ጊዜ አውቃለሁ አላቸው። አያችሁ፣ ትንቢት ማለት የተሰወረውን ያልደረስንበትን የሩቁን ዘመን የሚናገር፣ የፊት ለፊቱን የሚናገር ማለት ነው። ስለዚህ ኤልሳ ያውቅ ነበር ኤልያስ ሊነጠቅ እንደነበረ። ከጳውሎስ ወገብ ላይ መቀነቱን ወስዶ የዚህ መቀነት ባለቤት ይታሰራል፣ ይደበደባል ብሎ ሲናገር ጳውሎስ already ያውቃል። ለእግዚአብሔር አይደለም መታሰርና መደብደብ እንዳለበት፣ መሞት እንዳለበት እያወቀ ነው እየሄደ ያለው። ስለዚህ ልክ እንደነዛ የነቢያት ልጆች ለኤልያስ መጥተው እንደነገሩትና አውቃለሁ፣ ኤልያስ ሊነጠቅ እንደሆነ አውቃለሁ፣ ለዛ ነው ሙጥኝ ብዬ እየተከተልኩት ያለሁት ብሎ የነዛን ትንቢት ንቆ ሳይሆን አውቆ፣ አያችሁ፣ ንቆና አውቆ የተለያዩ ነገር። ጳውሎስ ምክርን እምቢ ብሎ የሄደው አውቋል። Already እንደሚታሰር ደግሞም እንደሚደበደብ እስከ ሞት ድረስ ለጌታ የተሰጠ እንደሚሆን አውቋል። ስለዚህ please በሃይማኖት ስም ገብታችሁ የሆነ የማይረባ ነገርን አታድርጉ። በእውነት ነው የምነግራችሁ። ይሄ ድሮ ስንፈራ የነበረው ጠንቋይ ጎረቤት ያለው ሰው በጣም ይፈራ ነበረ። ለምን ሲባል ዶሮ አዙሮ ጥሎብኛል። ለረጅም ጊዜ ይሄ ነገር ክርስቲያኖችን ያስፈራራቸው ነበር። አጠገቤ ጠንቋይ አለች፣ ዶሮ አዙራ ጥላብኛለች ምናምን ብላ መታ ፓስተሯ ላይ ስታለቅስ የነበረበትን ጊዜ እናስታውሳል። አሁንም እንደዚህ አይነት ሰዎች ይኖራሉ ብዬ አስባለሁ። ነገር ግን ልንገራችሁ፣ ትክክለኛና በጣም accurate የሆኑ ትንቢቶች አሉ። እኔ ነቢያቶችን እወዳለሁ። በጣም እንዳትሳሳቱ፣ ነቢያቶችን እወዳለሁ። ትንቢትን ግን እመረምራለሁ። አያችሁ፣ እቀሰፋለሁ ምናምን አልልም። በጣም የምወዳቸው ስም ጥራ ብትሉኝ የምጠራቸው ነቢያቶች አሉ። በእነሱ እግዚአብሔር የተናገረኝ ትናንትና ስለተናገረኝ ግን ነገ ከነገ ወዲያ በሚያመጡት ትንቢት ላይ ምርመራን አልመረምርም ማለት አይደለም። ትናንትና ተቀብያለሁ፣ ትናንትና ተስተናግጄባቸዋል። ቲቢ ጆሹዋ በእጁ ብዙ ነገር ተደርጓል። ነገር ግን ዛሬ የተናገረው ትንቢት ትክክል አይደለም። ለዚህ ደግሞ ምንም compromise ማድረግ አያስፈልገውም። ካይደለ አይደለም ነው። ሃይማኖትን ለመጠበቅ፣ የሰውን ክብር ለመጠበቅ ሲባል የእግዚአብሔርን እውነት ልንክድ አንችልም። በቃ አይሆንም፣ አይደለም። ሴት አልተመረጠችም። After all ትራምፕ ነው የተመረጠው። እንግዲህ እናንተ ልንገራችሁ፣ አሁን እኔን የምትቃወሙ እንዳትቀሰፍ ምናምን የምትሉ እግዚአብሔር ለእኔ በመንፈሴ ባበራልኝ እኔ እንደ ዓለማውያኖቹ ቀልቤ ምናምን አልላችሁም። ቀልብ የለኝም፣ መንፈስ ነው ያለኝ። በውስጤ የተሰማኝ ነገር፣ በውስጤ የነበረው ነገር October 14 ላይ ትራምፕ እንደሚመረጥ ነው። ስለዚህ ቀኑን ሙሉ ለማያገባኝ መራጭ አይደለሁም። እኔ green card ነው ያለኝ እንጂ citizen አይደለሁኝም። በቃ ስላልጠየቅኩኝ citizen መጠየቂያ ጊዜ አልፏል። አልጠየቅኩኝም። ከፈለግኩኝ anytime መጠየቅ እችላለሁ፣ ግን citizen አይደለሁኝም። እኔ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ነኝ። ኢትዮጵያዊ ሆኜ መራጭ ሳልሆን ሳያገባኝ ይህንን ነገር ሳስብ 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 ውዬ በመንፈሴ ላይ፣ ቀልቤ ላይ አልላችሁም ብያለሁ። አንዳንዶቻችሁ ቀልቤ እንድላችሁ ምናምን ነው የምትፈልጉት። በመንፈሴ ላይ የከበደውን እንደ መንፈሳዊ ሰው፣ born again Christian እንደሆነ ሰው በመንፈሴ ላይ የከበደውን ነገር "Donald Trump will be the next president" ብዬ post አድርጌያለሁ። በዚህ ነገር በዛ ሰዓት ስድብን አስተናግጃለሁ። አያችሁ፣ በጣም የሚያሳዝነው ነገር እናንተ በስም፣ በእርከን፣ በስልጣን ምናምን የምታምኑ ስለሆናችሁ የማታውቁትን፣ አንድ ቀን እንኳን ሰላም ብላችሁት የማታውቁት፣ አንድ ቀን እንኳን እንደኔ ቀርቦ ያላናገራችሁን ቲቢ ጆሹዋን ትወዱና አንተ አፈር ብላ ምናምን ለማለት ይዳዳችኋል ማለት ነው። ቲቢ ጆሹዋ የት ታውቀዋለህ? እኔ አይደለ እንዴ? አሁን እኔ ነኝ እየሰበኳችሁ ያለሁት። እኔ ነው እየሰማችሁ ያለሁት። እኔ ግቡ ብዬ ገርፌያችሁ አልገባችሁም። ስለዚህ እግዚአብሔር በእኔ ውስጥ ያስቀመጠውን ጸጋና መንፈስ የምታከብር ከሆነ ከእኔ ጋር ተጣልተህ ሐሰተኛውን ነብይ እንዴት ልትደግፍ ትነሳለህ? በጣም በእርግጠኛነት ልንገራችሁ፣ ነብይ ነህ ምናምን አይደለሁም፣ ነብይ አይደለሁም። ነገር ግን born again Christian ነኝ። ዳግም መወለድ ዳግም መወለድ የእግዚአብሔርን ድምፅ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ነው የሚለው እንጂ የእግዚአብሔርን ድምፅ የሚሰሙት ነቢያቶች ብቻ ናቸው። በእግዚአብሔር መንፈስ የምትመራ ከሆንክ፣ በእግዚአብሔር መንፈስ የምትመሪ ከሆነ የእግዚአብሔርን ድምፅ ትሰሚያለሽ። የእግዚአብሔርን ድምፅ ለመስማት የግዴታ ነቢይ መሆን የለብሽ። በነቢያት እናምናለን። መጽሐፍ ቅዱስ በነቢያቱ እመኑ ይሰላላችኋል ብሏል። ስለዚህ በእግዚአብሔርም እናምናለን፣ በነቢያቱም እናምናለን። ነገር ግን ውሸተኛ ነገር ሲመጣ ሰውየው already ትናንትናና ከትናንት ወዲያ ብዙ ነገር ስላደረገ ብቻ የዛሬውን ስህተት መናገር የለብንም ማለት አይደለም። ሰውየው እንደውም የምንወደው ከሆነ ተሳስተሃል፣ ቲቢ ጆሹዋ አንድ ነገር እንንገር፣ በእግዚአብሔር ፍቅር አንድ ነገር እንንገር፣ ያደረግከው ነገር ትክክል አይደለም። በህልምህም ይኸው በቅዠትም ይኸው፣ ግን በእግዚአብሔር ጉባኤ ላይ ቆመ በጣም በቃ እግዚአብሔር ተናግሮኛል፣ እግዚአብሔር አሳይቶኛል፣ የሚቀጥለው የአሜሪካ ፕሬዝዳንት ሴት ነው የምትሆነው ብለህ ስትል ይሄ ነገር ስህተት ነው። አሁን እኔ ለእሱ እንደማይሰማ አውቃለሁ፣ አማርኛ አይሰማም። እናንተ የእሱ አጨብጫቢ የሆናችሁ ሰዎች በጣም መንፈሳችሁ የሚያሳፍር ነው። በእውነት ነው የምነግራችሁ። በእግዚአብሔር መንፈስ ነው ልትመሩ የሚገባ። ስጋ ለባሽን ክንዱ የሚያደርግ ሰው የተረገመ ይሁን ይላል መጽሐፍ ቅዱስ። ስለዚህ ማንንም ሰው ክንዳችሁ አታድርጉ። እግዚአብሔር ቢረዳችሁና ብታውቁ ከአጠገባችሁ ያለው ሰው የሚናገረውን ነገር ጆሮቻችሁን ከፍታችሁ በሰማችሁ ነበር። እኔን ስሙኝ እያልኳችሁ አይደለም። አትስሙኝ። ከፈለጋችሁ unfollow አድርጉኝ፣ ከፈለጋችሁ block አድርጉኝ። ነገር ግን እኔ ተናግሬያለሁ። እግዚአብሔር በመንፈሴ ላይ ያከበደውን ነገር ስናገር የሰደቡኝ ሰዎች ነበሩ። እንዴት ዶናልድ ትራምፕ፣ እኔ ደግፌው አይደለም እንግዲህ በቃ በመንፈሴ ላይ ተሰማኝ፣ ዶናልድ ትራምፕ ይመረጣል የሚል ነገር ተሰማኝና ተናገርኩኝ። ሙልጭ አድርገው ሰደቡኝ። ሙልጭ አድርገው እንዴ እኔ መራጭ አይደለው አይደለም እንትን እዛ ምናምን እንደ አንድ ካርድ እንኳን መክተት አልችልም፣ አልመርጥም እኔ። እና ዶናልድ ትራምፕ አሁን ተመረጠ። እንግዲህ በዚህ ነገር የማያፍሩ አይኖቻቸውን በጨው አጥበው ድጋሚ ለመሳደብ የሚዘጋጁ ብዙ ሰዎች አሉ። ራሳችሁን እስቲ ጠይቁት፣ ራሳችሁን ጠይቁት። በነቢያቶች ማመን ችግር የለውም። ነቢያቶቹን ማመን ማለት አለመመርመር ማለት አይደለም። መርምር። በተለይ እንደዚህ የተገለጠ ነገር እንግዲህ ዝም ብዬ ተናግሬያችሁ ከመሄድ አንድ የእግዚአብሔር ቃል ልንገራችሁ። ድፍረት አለኝ። እኔ ሁል ጊዜ ድፍረቴ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በሚለው ነገር ላይ ቆሜ እቃወማለሁ። በሚለው ነገር ላይ ቆሜ ከሰዎች ጋር እስማማለሁ። እና ዝም እንበል ምናምን አይባልም። ዝም አትልም። ጥፋተኛውን ጥፋተኛ ብለህ መገሰጽ ካለብህ ዝም አትልም። ጥፋተኛውን ጥፋተኛ ለማለት ዝም አያስብልም። ቲቢ ጆሹዋ የስህተት ትንቢት ተናግሯል። ይሄ ማለት ደግሞ ስህተትን ስላደረገ ወይ ንስሐ ገብቶ ይቀጥላል፣ አለበለዚያ ስህተተኛ ነብይ መሆኑን አረጋግጦልን እንቀበላለን። ንስሐ በአደባባይ የተሳሳተውን ስህተት በአደባባይ ንስሐ መግባት አለበት። በብዙዎቻችን ጆሮ ክሊንተን ትመረጣለች ብሏል። ሴት ነው የምትሆነው። በቃ ሴት እናድርገውና ወይ እሱን እውነተኛ እናድርገው። ዶናልድ ትራምፕን ሴት ሁን ብለነው ሴት ይሁንና እሱ እውነተኛ ሆኖ ይቀጥል። ይሄ ማለት ነገ ከነገ ወዲያ እኔ እንጃ በምን አይነት ነገር ትክክለኛ ላደርገው እንደምችል አልገባኝም። በእውነት ነው የምነግራችሁ፣ የሚያሳፍር ክርስቲያን ተብሎ ሰው እንዴት እንደዚህ ይጭበረበራል? ይሄን ያህል ውድቀት፣ ይሄን ያህል ውርደት ውስጥ ሰው እንዴት ይገባል? አረ ኢየሱስ ጌታ ነው። የተቀበልነው መንፈስ የነጠረ መንፈስ ነው፣ የጠራ መንፈስ ነው። ነቢያቶቼ አንዳንድ ጊዜ ሊሳሳቱ ይችላሉና ችግር የለም ፍሯቸው የሚል አላነበብኩም። እኔ ያነበብኩት በመጽሐፍ ቅዱሴ ውስጥ ሳሙኤል ከዳን እስከ ቤርሳቤ የተናገረው ቃል መሬት ጠብ እንዳላለ ነው። አላለም። አያችሁ፣ ነቢያቶች አይሳሳቱም። እውነቴን ነው የምነግራችሁ፣ አይሳሳቱም። የእግዚአብሔር ነቢያቶች ትክክለኛ ነብይ መሆናቸው የሚረጋገጠው በተናገሩት ነገር ነው። አይሳሳቱም፣ አይሳሳቱም። ስለዚህ ስህተትን አታበረታቱ። እኔ አሁን የኔን እምነት ግድ የላችሁም፣ ይህን ነገር አትቀበሉኝ፣ ግን የኔን ነገር ልንገራችሁ። እኔ ጋር መጥቶ አንድ ሰው by the way አንድ ልጅ ደወለችልኝና ምን አለችኝ መሰላችሁ? ቲቢ ጆሹዋ ጋር ሄጄ ነበረ አለችኝ። Okay እሺ፣ ቲቢ ጆሹዋ ባለፈው ስለ ሐሰተኛ ነቢያት በምናገርበት ጊዜ ማለት ነው መሳሳት ሰው ላይ ይገኛል፣ በፍቅር ማየቱ ያዋጣል። ሰው ላይ ይገኛል፣ ሰው ላይ መሳሳት አይገኝም አላልኩኝም። አሁንም ይቅርታ፣ እዚህ ጋር comment አይቼ ነው። ሰው ላይ መሳሳት ይገኛል። የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ አንድ ሰው ከተሳሳተ ሰውየው ተሳሳተ ብዬ አልልም።
የተሳሳተው የተቀበለው office ነው። Office ነብይ ነኝ ብሎ እሽኮኮ በሉኝ እንኮኮ በሉኝ እንትን አድርጉልኝ ብሎ የሚል ሰውዬ በእግዚአብሔር ስም የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ እንዲሳሳት እኔ አልፈልግም፣ አልፈልግም። እንደኔ በመሰለኝ፣ እንደኔ በተሰማኝ፣ እንደኔ እንደዛ ቢናገርሽ፣ አያችሁ፣ እኔ አሁን ተሰማኝ፣ ውስጤ እንደዚህ አይነት ነገር ተሰማኝ ብዬ ስል ማነኝ እኔ? እኔ born again ክርስቲያን የእግዚአብሔር መንፈስ ያለብኝ ሰው ነኝ። አያችሁ፣ እንደዛ ስሜታቸውንና የእግዚአብሔርን ድምፅ ለያይተው ካልነገሩን ችግር ውስጥ ልንገባ ነው ማለት ነው። የእግዚአብሔር ሰው ሊሳሳት ይችላል። መሳሳት ሰው ላይ ይገኛል። ምን ማለት ነው? ስህተትን እናበረታታ፣ ስህተትን ተሸክመን እንሂድ፣ ቤተ ክርስቲያንን ወደ ውድቀት፣ ወደ ጉድጓድ፣ ሰዎቻችንን ወደ ሞት እንንዳቸው? No፣ መሆን የለበትም፣ መሆን የለበትም። ትክክል ያልሆነን ነገር ትክክል አይደለም ብለን ካላልን ችግር ውስጥ ነው የምንገባው። እውነቱን እንነጋገር ከተባለ ነግሬያችኋለሁ። አገልጋዮችን የሚደግፍ መንፈስ አለኝ። በጣም ነው የምደግፈው። እግዚአብሔር ነው ምስክሬ። ነገር ግን ይሄ ግልጽ የሆነ ድፍረት ነው። አያችሁ፣ ሰውየው ከተሳሳተ በሌላም ጊዜ ሊሳሳት ስለሚችል ቁጭ ማለት አለበት። በቃ አገልግሎቱን አቁሞ የእግዚአብሔርን ድምፅ አጣርቶ እስከሚሰማ ድረስ መቀመጥ አለበት። አለበለዛ ህዝብን እያሳሳተ፣ ህዝብን እየነዳ። Okay፣ ያቺ ልጅ የደወለችልኝ ልጅ ጋር ልውሰዳችሁ። ያቺ ልጅ ምን አደረገች? ደውላልኝ ቲቢ ጆሹዋ ጋር ሄጄ ነበረ። ቲቢ ጆሹዋ ጋር ሄጄ ነበረ እና አሞኝ የማያውቀው፣ በህይወቴ አሞኝ የማያውቀውን በሽታ አሞሻል ብሎ አለኝ አለች። እና ሲጸልይላት ማለት በጉባኤ ፊት ቪዲዮ እየተቀረጸች፣ በጣም ብዙ ሚሊዮን የሚመለከተውን ቪዲዮ እየተቀረጸች አዎ ብላ ዞር ብላ አለች። እና ልወቅሳት ስጀምር ቆይ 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 አትውቀሰኝ ምናምን አለች። እና እኔ ልትመክረኝ ነው እንግዲህ ተመልከቱ፣ ልትመክረኝ። ከዛ በኋላ እሺ ምን አደረግሽ እላታለሁ። ቢሮ ገባሁኝ። ማንም እሱ ቢሮ መግባት በጣም ይከብደዋል አለች። እኔ ግን ቢሮ ገባሁኝ አለች። ቢሮ ከገባሁ በኋላ ባለፈው የነገርከኝ ነገር እንደዚህ እንደዚህ ያምሻል ብለህ በህይወቴ ታምሜ አላውቅም ብላ አለችው። እና ምንም በቃ የሚገርማችሁ ነገር ክብሩን ስሙን ሲያስጠብቅ ምንም ኦ ይቅርታ እንኳን አላላትም። Okay፣ እንግዲህ በቃ ጾም ጸሎት መግባት አለብሽ፣ እንቺ holy water እሰጥሻለሁ፣ ይህንን holy water ይዘሽ ሂጂ ምናምን ብሎ የመጨረሻ አደነባብሮ ሸዋውዶ ምናምን ላካት። እና ምን ልላችሁ ፈልጌ ነው፣ ትክክለኛ ያልሆነን ነገር ትክክል አይደለም ብለን መቃወም ካልቻልን ሰውነታችንን ክደናል፣ እንስሶች ሆነናል ማለት ነው። አያችሁ፣ እግዚአብሔር እውቀታችንን ያከብራል። የሰውን ፈቃድ እግዚአብሔር እንደሚያከብር የማታውቁ ስንቶች ናችሁ? ያከብራል። በጣም እግዚአብሔር ያንቺን ፈቃድ ያከብራል። ወደ እኔ ሲመጣ እግዚአብሔር ፈቃዴን አክብሮ ነው የሚመጣው። ወንበዴ አይደለም፣ ሌባው ነው ሊዘርፍ የሚመጣው። እግዚአብሔር gentle ነው። አንኳኩቶ በር ላይ ቆሞ አንኳኩቶ ክፈቱልኝ ብሎ ነው የሚገባው። አያችሁ፣ እነዚህ የሌባው መንፈስ ያለባቸው፣ ፈቃዳችሁን የማያከብሩ፣ ሰውነታችሁን የማያከብሩ፣ ማንነታችሁን የማያከብሩ ሰዎች መንፈሳቸው ከየት እንደተቀበሉት የተገለጸ። እኔ አሁን ሙሉ በሙሉ ቲቢ ጆሹዋ ሐሰተኛ ነው እያልኩኝ አይደለም። እዚህ ጋር ግን አሁን ከሰማሁት ነገር፣ ይቺ ሴትዮ ከነገረችኝ፣ ድጋሚ አሁን ካየሁት ነገር አንጻር ጥያቄ መጠየቅ አለብኝ እንደ ክርስቲያን። አያችሁ፣ ትክክል አይደለም። Okay፣ መጽሐፍ ቅዱስ ላምጣላችሁ። ምንድን ነው ትክክል አይደለም እንድትል ያደረገ ነገር? ትክክል አይደለም እንድትል ያደረገን አንድ ማስረጃ ስጠኝ ብላችሁ ካላችሁ አንድ ማስረጃ ልስጣችሁ። መጽሐፍ ቅዱሳችን በኦሪት ዘዳግም ምዕራፍ 18 ቁጥር 22 ላይ እንደዚህ የሚል ቃል እናገኛለን። ልብ ብላችሁ ስሙኝ። ልብ ብላችሁ ስሙ። ነብዩ፣ okay፣ ከፍ ብዬ ላንብብላችሁ ከቁጥር 19 ጀምሮ። በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልበታለሁ። እግዚአብሔር ይበቀልበታል። በእግዚአብሔር ስም የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ የእግዚአብሔርን ቃል ሳይሰማ የሚናገረውን ሰው እግዚአብሔር ይበቀልበታል። Okay፣ ቁጥር 20 ላይ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነብይ እርሱ ይገደል፣ ይገደል ነው የሚለው። ይኸው አዲስ ላይ ሆነን እነዚህን ሰዎች አንገድላቸውም፣ አንወግራቸውም እንጂ እነዚህ ሰዎች already በእግዚአብሔር ዘንድ ሙት ናቸው፣ የሞቱ ናቸው። አያችሁ፣ የመጨረሻውን ሐሳብ ልንገራችሁ። የመጨረሻው ነብዩ በእግዚአብሔር ስም በተናገረ ጊዜ ነብዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን፣ ልብ በሉ፣ ባይመጣም ያ ነገር እግዚአብሔር ያልተናገረው ነው። ነብዩ በድፍረቱ ተናግሮታል። እርሱንም አትፍራው ብሎ መጽሐፍ ቅዱስ ይናገራል። አሁን የምታስፈራሩን፣ እንድንፈራቸው የምትነግሩን እነዚህ ነቢያቶች፣ ይቅርታ ሞቆኝ ነው፣ ጃኬቴን ማውለቅ አለብኝ።
እንድንፈራቸው የምትነግሩን እነዚህ ነቢያቶች እግዚአብሔር አትፍሯቸው ብሎ ተናግሮናል። እነማንን ነው? ቲቢ ጆሹዋን አትፍሩት አለ። Prophet ታምራትን አትፍሩት አለ። በቃ እነዚህ አሁን ስም አልተጠቀሰም አይደል? Prophet ታምራት ታረቀኝ፣ ቲቢ ጆሹዋ ምናምን እያላችሁ እናንተ ተሸክማችሁ የምትውሉት ስም ለእግዚአብሔር ምንም አይደለም። ነብይ ተብዬው ግን መጥቶ የተናገረው ነገር ካልተፈጸመ እንዳትፈራው። እግዚአብሔር ነው ምስክሬ፣ አትፍራው። መጽሐፍ ቅዱስ ስለሚል እኔም እነግራለሁ፣ አትፍራው። በባሪያዎቼ ላይ እጆቻችሁን አታንሱ ምናምን የተባለው በትክክለኛዎቹ ላይ ነው እንጂ በሐሰተኞቹ ላይ አይደለም። ሐሰተኛም በምን እናውቃለን? የተናገረው ነገር ካልተፈጸመ። አሁን እርግጠኛ ሆኜ ልንገራችሁ፣ ቲቢ ጆሹዋ ሴት ትመረጣለች አለ አይደል? አልተመረጠችም። ስለዚህ ሐሰተኛ ነው ብዬ በእግዚአብሔር ቃል ላይ ቆሜ እነግራችኋለሁ። እንደውም አትፍሩት። በቃ እርግጠኛ ሆኜ የምነግራችሁ አትፍሩት። እሱ በእግዚአብሔር ዓይን ፊት የሞተ ነው። ማንም ሰው የተናገረው ነገር ካልተፈጸመ፣ ይኸው ትንቢትን አሁን ያቀለሉ መብያ፣ እንጀራ መብያ ያደረጉ ሰዎች ልንገራችሁ፣ ትንቢት ማለት እግዚአብሔር ለቤተ ክርስቲያን የሰጠው የከበረና የነጠረ ነገር ነው። ማንም ሰው በመሰለኝ ተነስቶ ነቢያቶቼን አትንኩ ተብሎ ተጽፏል እያለ እያስፈራራ የራሱን ሐሳብ እንዲያራምድ አንፈቅድለትም። No፣ ይሄ ለቤተ ክርስቲያን የተሰጠ፣ እግዚአብሔር ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ሰጠ የተባለ የከበረ ነገር ነው። ስለዚህ ትንቢትን ማንም ሰው እንዲያቃልል፣ መብያ፣ እንጀራ መብያ እንዲያደርገው አንፈቅድም። No, no፣ መከበሪያም አይደለም። ትንቢት ለቤተ ክርስቲያን የተሰጠ ስጦታ ነው፣ ስጦታ ነው። ስለዚህ መጽሐፍ ቅዱስ እንደሚናገረው ነብዩ በእግዚአብሔር ስም በተናገረ ጊዜ ምን ብሎ ማለት ነው? እግዚአብሔር ያሳየኛል፣ እግዚአብሔር ይናገረኛል ብሎ በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም፣ አሁን ለምሳሌ ክሊንተን ትመረጣለች ብሎ አልሆነም፣ አልተመረጠችም፣ አልመራችም አይደል? ስለዚህ ካልሆነ ምን እናድርግ ብሎ መጽሐፍ ቅዱስ ሲናገር ያ ነገር እግዚአብሔር ያልተናገረው ነው። አልተናገረውም፣ እግዚአብሔር አልተናገረውም። እርግጠኛ ሆኜ ልንገራችሁ፣ በቃ በእግዚአብሔር ስም ቲቢ ጆሹዋን ብቻ አይደለም፣ ማንም ሰው ሂላሪ ክሊንተን ትመረጣለች ብሎ የተናገረ እግዚአብሔር የተናገረው አይደለም። እና ከየት መጣ? ነብዩ በድፍረቱ ተናግሮታል፣ በራሱ ድፍረት ተናግሮታል። እርሱን አትፍረው ይላል። አሁን አንድ ነገር ልንገራችሁ፣ የመጨረሻ ሐሳቤ ልንገራችሁ፣ እቺን ሳትሰሙ እንዳትወጡ። የመጨረሻ ሐሳቤ ነብይ ቲቢ ጆሹዋ ሲናገር ሂላሪ ክሊንተን ትመረጣለች ብሎ ያለበት ሰዓት it was predictable ነው፣ የሚጠበቅ ነገር ነው። Expected የሆነ ነገር ነው። አያችሁ፣ ሰው ሁሉ ትራምፕ ይመረጣል ብሎ ያሰበ የለም። እዚህ ሀገር እንደሚኖር ነው የምነግራችሁ። ብዙ ማስረጃዎች አሉ፣ ብዙ ነገሮች አሉ። ክሊንተን እንደምትመረጥ የሚያስመስል expected የሆነ ምንድን ነው የምትጠባበቁት ነገር ነው። The next president ማ ሂላሪ ነው የምትሆነው። ምክንያቱ ሲባል ትራምፕ እንዲህ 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 ነው፣ ሂላሪ እንዲህ እንዲህ እንዲህ። ስለዚህ ሂላሪ የመሆኗ ነገር it's predictable። አሁን የሆነው ነገር unpredictable የሆነ ያልተጠበቀ ነገር ነው። ብዙዎችን ያስደነገጠ ነገር ነው ትራምፕ መመረጡ። ብዙዎች በማይጠብቁበት ሰዓት ነው እኔ ትራምፕ ይመረጣል ብዬ የተናገርኩት። ትራምፕ ይመረጣል፣ ሄዳችሁ ተመልከቱ። October 14 ላይ post ያደረግኩትን ነገር ሄዳችሁ ተመልከቱ። "Trump will be the next president" ብዬ ተናግሬያለሁ። አያችሁ፣ ከሚታየው ነገር ከደመና ተነስተው ይዘንባል የሚሉ፣ ከሆነ ነገር ተነስተው ይሆናል ብለው የሚናገሩት ነቢያቶቻችሁን ተከትላችሁ ዘመናትን አስቆጥራችሁ ሊሆን ይችላል። ይሄ ግን አሁን ሐሰተኛ ነቢያት የሚጋለጡበት ሰዓት እየመጣ ነው። ከእንቅልፍ የምትነሱበት ሰዓት እንደደረሰ አሁን እወቁ፣ እወቁ። በቃ ይሄ የመጨረሻው ዘመን ነው። የትራምፕ መመረጥ መልካም ነገር ያመጣል አያመጣም አላልኩም። እንደውም ክፉ ነገር ሊያመጣ ይችላል። ክፉ ነገር ሊሆን ይችላል። በተለይ በስደት ለሚኖሩ ሰዎች መልካም ላይሆን ይችላል። እውነቱን ግን የምነግራችሁ የእሱ መመረጥ መልካም ነው አይደለም ሳይሆን already ተመርጧል። ከመመረጡ በፊት ግን የእሱን መመረጥ ያልፈለጉ፣ የሚጠበቀው ነገር እንደዚህ ይሆናል ብለው ያሰቡ፣ ደመናን ተከትለው ትንቢት የተናገሩ ሰዎች፣ ያልተሳካላቸው ሰዎች ሐሰተኛ ነቢያቶች እንደሆኑ ላረጋግጥላችሁ እወዳለሁ። በእግዚአብሔር ቃል ሆኜ በእግዚአብሔር ቃል ላይ ቆሜ ሐሰተኛ ናቸው። ስለዚህ ትራምፕን ስለጠላ ብቻ፣ ነብይ ስለሆንክ ብቻ በቃ ራስን ወክለህ መናገር፣ ነብይ እኮ ራሱን ወክሎ መናገር ይችላል። አይ እኔ አውርቻለሁ ከእግዚአብሔር ሰዎች ጋር ትላንትናና ከትላንት ወዲያ እዚህ ነበርኩኝ። ሳወራ አይ እኔ ትራምፕ የሚመረጥ ይመስለኛል። አረ ሊመረጥ አይችልም፣ ቲቢ ጆሹዋ እኮ እንደዚህ ተናግሯል ምናምን ተባባለን። ማንም ሰው በእግዚአብሔር ስም ውሸት አልተናገረም። የራሳችንን ሐሳብ ተቀያይረናል። በጉባኤ ፊት ቆሞ የሰራዊት ጌታ አምላክ እግዚአብሔር እንደዚህ ይለኛል ብሎ የተናገረ ሌባ ነው። በቃ እውነቱን እንቅጩን ልንገራችሁ፣ ሌባ ነው። እንደዚህ አይነት ሰውን ወግናችሁ አይደለም የምትናገሩት።
በቃ በሃይማኖት ካባ ውስጥ እንዳላችሁ ይሰማችሁ እንጂ እውነትን የሚከተል ሰው ይህንን ነገር ለማጋለጥ የሚፈራ አይደለም። ውሸትን ውሸት ነው። የምናገረው ነገር እግዚአብሔር ነው ምስክሬ። ምክንያቱም እኔ ነብይ አይደለሁም፣ ነግሬያችኋለሁ። Born again Christian፣ ዳግም የተወለድኩኝ፣ መንፈሴ የነቃ፣ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ከተባለ የእግዚአብሔር ልጅ ነኝ እያልኩኝ በእግዚአብሔር መንፈስ እንደማልመራ pretend ላደርግ አልችልም። በእግዚአብሔር መንፈስ ነው የምመራው። የምወጣው፣ የምገባው፣ የምናገረው በእግዚአብሔር መንፈስ ነው። ስለዚህ ወገኖቼ አትጣሉ። ከኔም ጋር ቲቢ ጆሹዋን ደግፋችሁ ከኔ ጋር መጣላትም ጽድቅ አይደለም። እውነቱን እንነጋገር ከተባለ እግዚአብሔር አገልጋዮቹን ይባርክ፣ የእውነት አገልጋዮቹን ይባርክ። ውሸተኞቹን ግን ትክክል ያልሆነ ነገር ካየ ትክክል አይደለም ብለን እንናገራለን። ይሄ ነው እውነቱ። እውነቱ ከተገባችሁ ይሄ ነው እንጂ ጠንቋይ አስማተኛ እንደምትፈሩት የሆነ ኧረ ተው ምናምን የሚባል ነገር የለም። በእግዚአብሔር ፊት እግዚአብሔር የጽድቅ አምላክ ነው። በልብ ቅንነት ሁሉንም ነገር አድርጉ። ተባረኩ። የምናገረው ነገር ይሄ ነው። ትራምፕ ተመርጧል፣ ሴት አልተመረጠችም። ስለዚህ በቃ አሁን በዚህ እንኳን እስቲ ልባችሁን ገራ አድርጉት። ቆም ብላችሁ ራሳችሁን አስቡት። ኢየሱስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ከምንም በላይ ሳልነግራችሁ የማላልፈው ነገር ዘመኑ አልቋል። ጌታ በደጅ ነው። እግዚአብሔር ቤቱን ያጠራል። ኢየሱስ ሊመጣ ሲል መጽሐፍ ቅዱስ የሚገርማችሁ በተቀደሰው ስፍራ ላይ የክፋት እርክሰት ቆሞ ባየ ጊዜ አንባቢው ልብ ይበል ይላል። የቱ ነው የተቀደሰ ስፍራ? ንገሩኝ። የእግዚአብሔር ሕዝብ የተሰበሰበበት፣ እግዚአብሔርን ለማምለክ ሰው ጌታን ፈልጎ የሚመጣበት ስፍራ ላይ ክፋትን ከተመለከታችሁ አንባቢው ልብ ይበል። ምን መጨረሻው ቀርቧል ማለት ነው። ኢየሱስ ጌታ ነው። እያየን ነው፣ እያየን ነው። በተቀደሰው ስፍራ ላይ ክፋት ቆሞ እያየን ነው። እንዳላያችሁ አይናችሁን አትጨፍኑ። አይተናል። እኔ አይቻለሁ። አላየውም ማለት መብታችሁ ነው። ያየ ሰው ካለ አይቻለሁ ይበል፣ አይቻለሁ ይበል። ያየ ሰው አለ? አዎ፣ ያየ ሰው ካለ አይቻለሁ። እኔ ግን አይቻለሁ። በተቀደሰው ስፍራ ላይ ክፋት፣ አመፃ ቆሞ አይቻለሁ። እግዚአብሔር ምስክሬ ነው። በቃ መብታችሁ ነው። አላየውም ብላችሁ ካዱ። ይህንን ነገር እናንተ እስቲ አሁን ያየ ሰው ካለ ብቻ አይቻለሁ ብሎ ይናገር፣ comment ይስጥ እስቲ። ያየ ሰው አለ? በእግዚአብሔር ቤት የስህተት ሐሰተኛ ነቢያቶችን ያየ ሰው አለ? አለ ወይ? አለ። በቃ ይሄ ነው መጽሐፍ ቅዱስ የሚናገረው። በተቀደሰው ስፍራ ላይ ክፋት ቆሞ፣ የክፋት ርክሰት ቆሞ ባያችሁ ጊዜ አንባቢው ልብ ይበል። አለ? አዎ አለ። አላችሁ፣ ያያችሁ ሰዎች አላችሁ። ሐሰተኛ ነቢያት ዛሬ የተፈጠሩ ነገር፣ መጽሐፍ ቅዱስ ግን በግልጽ አማርኛ በተቀደሰው ስፍራ ላይ የክፋት ርክሰት ቆሞ ባያችሁ ጊዜ አንባቢው ልብ ይበል ይላል። ሐሰተኛ ነቢያቶች በፊት አልነበሩም? ነበሩ፣ ነበሩ። ነብይ የሚባለውን ነገር እንኳን በአባቶቻችን ዘመን ይሄ እንትን office ኡን ለመውሰድ ሰዎች ይፈራሉ። ነብይ የለም፣ ፓስተር፣ ወንጌላዊ ነው። አሁን ግን ነብይ ያበላል ተብሎ እግዚአብሔር ያሳየኛል እያለ ከ information ከተለያየ ነገር predictable የሆነ የሚጠበቁ expect የሚደረጉ ነገሮችን የሚናገሩ ብዙ ሰዎች አሉ። ስለዚህ እነሱ ግምታቸውን እየተናገሩ ከእግዚአብሔር ጋር ሊያጣሉ ነው፣ ከእግዚአብሔር ጋር ሊያቆራረጡ ነው። አይ እኛ በመንፈስ ነው የምንመራው። ኢየሱስ ለዘላለም ጌታ ነው። ተባረኩ፣ ዘመናችሁ ይባረክ። ይችን ልበላችሁ ብዬ ነው። ሐሰተኛ ነቢያቶችን ተከትላችሁ አታጨብጭቡ። የእነሱ ዕጣ ፋንታ ለእናንተ እንዳይተርፍ ማለት ነው። በእግዚአብሔር መንፈስ ተመሩ፣ በሰዎች አትመሩ። ሰዎችን አክብሩ፣ ሰዎችን ውደዱ። የእግዚአብሔር መንፈስ ይመራል። ተናግሬያለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ።